አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል።
የህይወት እጣ ፈንታ ሆኖ ከሚወዷት ሀገራቸው ርቀው ህልፈታቸው በሀገረ አሜሪካ ቢሆንም ሀገር ወዳድ ባለውለታ ናቸው። በህይወት በነበሩባቸው ጊዜያት በርካታ ዘመን አይሽሬ ስራዎችን አበርክተዋል። ጸሐፊ ተውኔትና ባለቅኔ የዓለም ሎሬት ጸጋዬ ገብረ መድህን።
አዋሽ በቃኝ አትል ቆራጥ፣ ማን ያስተማረ ፈሊጥ ነው አረህ ለማለምለም መዋጥ፣ አሻቅቦ ወደ ምስራቅ ወደ ጀንበር መውጫ መናጥ፣ ሰምተህ ልትቀር ባህሩን ማጥ።
ዛሬ እነ ተፈሪ ዓለሙን ጨምሮ እነ ጌትነት እንየው ሌሎችንም እስከ ዛሬዋ ዘመን የወጡት ተማሪዎች ትምህርት ቤት እንዲያገኙ ሀሳቡን ያመነጨ ትልቅ ሰው ስለሆነ ብዙ ጊዜ ይሄ ስለማይነሳለት ዛሬ ላነሳ በጣም እፈልጋለሁ። ጋሽ ጸጋዬ የቲያትር ከፍተኛ ትምህርት መስራች ነው በሀገራችን ላይ። ይህን መያዝ ይኖርብናል። እንደ ትልልቆቹ ሊቃውንት እንግሊዞች ሼክስፒርን እንደሚያከብሩ፣ ራሽያኖች ፑሽኪንን እንደሚያከብሩ፣ ስፔኖች እነ ሰርቫንቴስን ሌሎችንም እንደሚያከብሩ እኛ ደግሞ ጸጋዬን ማክበር አለብን።
ለሀገር ትልቅ ውለታ የዋሉ ግለሰቦችን ማስታወስ፣ ማመስገንና ማክበር የሁሉም ድርሻ ነውና እኚህ ታላቅ ሰው በሀገር ፍቅር ቲያትር ቤት በተዘጋጀ ውዳሴ ዘጸጋዬ የተሰኘ መድረክ በትላንትናው ዕለት የግጥምና የተውኔት ስራዎቻቸው በታላላቅ አርቲስቶችና የጥበብ ሰዎች ቀርቦ ታውሰዋል፣ ተመስግነዋል።
አንድን የጥበብ ሰው የምትዘክሪው ስራዎቹን እያስታወሱ በመስራት ነው አይደል? ሌላ ምንም ልታረጊ አትችይም። ስሙንም የምታቆየው ስራዎቹን በየጊዜው እየሰራሽ ለህዝብ ስታደርሺ ከዛ ምን ያህል ውጤታማ እንደሆነ ሰውየው የምታሳየው በስራዎቹ ነው። ስራዎቹ ሁልጊዜም መድረክ ላይ እስከቆዩ ድረስ ሁልጊዜም ህያው ነው ማለት ነው ያ ሰው።
ቲያትሮቹን አሁን ዛሬ አንድ ጊዜ ብቻ በደርግ ጊዜ አንድ ጊዜ ብቻ ተፈቅዶ የታየውን ቲያትር ነው የምታዩት። የጆሮ የሚለውን የአበራ ጆሮን፣ አበራ ጆሮ በጣም ታዋቂ ተደናቂ የነበረ ተዋናይ ነው። እዚህ መድረክ ላይ የእሱን ታሪክ መሰረት አድርጎ ስለ ጸጋዬ በጸጋይነቱ ጸጋዬ ጽፏል እዛ ላይ እና እሱን እናያለን።
አቤት አቤት፣ እንዲህ ነው እንጂ መፈጠር መፈጠር ይሎሃል አምሮ፣ መወለድ ይሎሃል አምሮ፣ መፈጠር ይሎሃል አምሮ፣ መወለድ ይሎሃል አምሮ። አሃ ሸጋው ሲቀኛ አበራ ጆሮ።
አበራን መነሻ አድርጎ ነው ጸጋዬ play ውን የጻፈው። ባበራ የእኛን ህይወት የአርቲስቱን ህይወት አድናቂ የሚባለው አካል እንግዲህ ብዙ ጊዜ ፍቅሩን የሚገልጸው በመጠጥ በመጋበዝ ነውና በዛ ዙሪያ ያለውን ነገር ለማንሳት ነው የተሞከረው። ግን አበራን ሆኖ የተጫወተው ወጋየሁ ነበር። እኔ አሁን አባቴ ነው የተጫወትኩት ማለት ነው።
ከዚህ በፊትም ተሰርቶ አያውቅም፣ አናውቀውም እና መጥቶ አቤ ስሩት ሲልና script ኡን ሳነብ ምን ያህል በጣም ጥልቅ እንደሆነና ደግሞ አንዱ ቦታ አይቆምም። አንዱን ስራ ደግሞ ሌላ ውስጥ በተወሰነ ቅንጭብ ታይዋለሽ። አንደኛው ውስጥ ደግሞ በሆነ character ደግሞ ትንሽ ትመጣለች እና እንትን አለው ተከታታይነት ያለው ይመስልሻል እና ሁሌ ጸጋዬ በዛ ውስጥ አለ።
በነገራችን ላይ የ1 ሰዓት ከ10 ደቂቃ ነው፣ ግን ከ2 ሰዓት ተኩልና 3 ሰዓት ተኩል በላይ መጫወት ማለት ነው። አንደኛ በጣም የተቀያየሩ ነገሮች ይኖራሉ። ቃላቶቹ ከባድ ናቸው። ስሜቱም ትንሽ ከባድ ነው። ከፍ ይላል፣ ዝቅ ይላል። አንዴ ጠንቋይ ይሆናል፣ አንዴ ብዙ የተለያዩ ነገሮች ስለሚያሳይ ትንሽ ስሜትና ጉልበት ይጠይቃል። በተረፈ ግን የእሱን ቲያትር መጫወት ብቻ ክብር ነው ለኔ። እንኳን ዚቀኛ ጆሮውንና ግጥም ባነብም ግጥምን በቲያትር act ባደርግም ለእኔ ትልቅ ትልቅ ስራ ነው ብዬ አስባለሁ።
በአመት 13 ወር በቀን 25 ሰዓት ምድረ ተዋናይ እንደዛ ሩላጅ የሚወቃበት አንሶት ደግሞ ደም ይስባል በይኛ።
እንጃለህ አልኩ።
ክረምቱን ሙሉ አሁን ይህንን ወር ድረስ እስክትቆጥሪ ድረስ አሁን ስንተኛ ወር ነው? ስድስተኛ ወር ሰባተኛ ወር በቃ ከክረምት ነው የጀመርነው እና በቃ ስንለማመድ የቆየ ነው እስካሁን። ለዚህ ይመስለኛል በደንብ እንደ ተዋህደ ያስታውቃል። ምቾትም የሚሰጠው በደንብ ጨዋታውም እንትን ያለው ለዛ ይመስለኛል።
ደስተኞች ነበርን። አንደኛ ሙዚቀኛው ጆሮ ወጋየሁ ከሚጫወተው በላይ ለእኔ ቅርቤ ነው። የአባቴን ታሪክ ነው የተጫወትኩት። እሷም ልክ የፋዘርን ታሪክ እንደተጫወተች ሆና ስለሆነ ምንሰራ የነበረው በጣም አግባባታችንም የነበረንም ስሜት በጣም ደስ ይላል። ከዛ በላይ ደግሞ ጋሽ ተክሌ የምር መመስገን ያለበት ይህን ያህል ወራት እሱም እንደዚሁ ጊዜ እየወሰድን እየሰራን በቀን በቀን እየተለማመድን እዚህ ደርሷል። ስራው በጣም ይሄ ለመድረክ እንዲበቃ በጣም ፍላጎት ነበረውና ጋሽ ተክሌም የድካሙን ውጤት ያገኘ ይመስለኛል።
ልቤ ማጅራቴ ላይ አድጎ ባፍ ብቻ ብራቮ ማሞ ኪሎ፣ ብራቮ ማሞ ኪሎ እያለ ራሴኑ እየደለለኝ የገዛ ጡንቻዬ ነው እኔን የበደለኝ የትከሻ ላይ ቁስል የሆነብኝ ብልሽ ታምኚኛለሽ?
እንዲህ በጣም ይገርም ነበር እንጂ በስመ አብ ሽሜን አይተሻል? በጣም ያስደንቅ ነበር። እኔ እንደ ተመልካች ነው ሳየው የነበረው። Actually ሁሌ እንደ ተመልካች ነው የማየው ሁሌና በጣም ደስ ይል ነበረ።
አባቴን አላውቀውም በእርግጥ፣ ግን በቃ ልክ እሱን ያየሁት ነው የመሰለኝ። አሁን እንዳየሁት ልክ እሱ እንዳየሁት ነው አርጌ እንትን ያልኩት። በጣም ነው ደስ ያለኝ። እጅግ በጣም ነው የተደሰትኩት።
እንደሚገባኝ ወይም ደግሞ ከሰዎች እንደተረዳሁት በደርግ ጊዜ ሀምሌት ይታይና ከፍተኛ ባለስልጣኖች ቲያትሩ እንዳይታይ ያግዱታል። ያው እንግዲህ ጋሽ ጸጋዬን እዚህ ሙዚቀኛው ጆሮ ላይ እንደምታዩ ምድረ ተዋናይ ምድረ ዓለም ቢዳፈን ቢታፈንን የመተንፈሻ ማስተንፈሻ ቀዳዳ አላጣም ይላልና ቀዳዳው እንግዲህ አበራ ጆሮ ሆኗል ማለት ነው። በአበራ ጆሮ መናገር የሚፈልገውን ሀሳብ ተናግሮበታል።
የቃለ እሳት ነበልባሉ፣ የድምፀ ብርሃን ጸዳሉ፣ የህብረ ቀለማት ኃይሉ አልባከነምና ውሉ፣ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ።
መጽሐፉን ካነበብኩኝ በኋላ በጣም ነው ሀተታ የሚሰጠው ስለ ጸጋዬና በደንብ እየተነተነ ነው የገለጸው ሚስጥረኛው ባለቅኔ የሚለው መጽሐፉ ላይ ሚካኤል ሽፈራው። እነሱም ማንበቤ በጣም ጠቅሞኛል ብዬ አስባለሁ። በደንብ ማየት ትችያለሽ እና ስራዎቹ ውስጥ እንዴት ጸጋዬ እንደሚገለጽ፣ በእያንዳንዱ character ውስጥ እንዴት ደግሞ የእሱ ፍልስፍናዎች በደንብ dominate እንደሚያደርጉ፣ even መድረክ ላይ በሚጫወቱ actor ኦች እንዴት በደንብ ሀሳቡና ፍልስፍናውን እንደሚያሳይ ምናምን በደንብ ነው የሚያሳየውና ስራዎቹን በማየት በዛ ውስጥ እስከ ቆየሽ ድረስና የተለያዩ ስራዎችን እየሰራሽ ስትሄጂ ነው ልታውቂው የምትችይው እና ድንቅ ነው።
ጸጋዬ ቴዎድሮስን በምን መልክ እንደጻፈውና አጼ ቴዎድሮስ በእኛ ውስጥ ዘመን ሙሉ እንዲቆይ ያደረገው አንዱ ጋሽ ጸጋዬ ነው። ከዛ በተጨማሪ ሀሁ ወይም ፐፑ የሚል አለ። እኔም እንደ አጋጣሚ ሆኖ እሱን ቲያትር የመጫወት እድል ገጥሞኝ ነበርና እሱንም እጅግ በጣም እወደዋለሁ። እና እንግዲህ ጋሽ ጸጋዬ እኔ በደረስኩበት ጊዜ ያሉትን ነገሮች play ዎች በሙሉ በጣም ነው የምወዳቸው።
አበራ ደግሞ ተሸሽቼ ነው እዚህ የተሸሸኩት ይለኛል።
አይ እትዬ ጠራጊ።
ዛሬ ያው ማስመረቃችን ነው፣ የመጀመሪያ መድረካችን ነው። በጣም ጓጉተን ነበረ። ረጅም ጊዜም ስለተለማመድ ነው ሰው ፊት እስኪቀርብ ጓጉተን ነበርና ምላሹም ደስ ይላል። ከዚህ በኋላ ደግሞ እርግጠኛ ባልሆንም አለም ሲኒማና ሌሎች ቲያትር ቤቶችም ይገባል ብዬ አስባለሁ።
የዚህ ውጥን ሀሳቢዎች እነ ተፈሪ አለሙ፣ እነ አበበ ባልቻ እና ባለቤቱ እነ መዓዛ ናቸው። እኛ እንግዲህ እነሱን ሀሳብ ተቀብለን ተግባራዊ አድርገናል።
የዚህ ጸሐፊ ተውኔት እና ደራሲ እና ሁሉም ነገር በእኛ ሁኔታ ለአጠራር መከበሩ እና መታወሱ የኢትዮጵያን ቲያትር እና የኢትዮጵያን ግጥም ነው የምናከብረውም የምናስታውሰውም እሱን እንደዛ በማድረጋችን።
የእኛ ሀገር አገሪቷ ራሷ መንግስትን ጨምሮ የሌላውን አገር hero ዎች ነው ስናደንቅ የምንኖረው ዘመናችንን ሁሉ። እንደ ጋሽ ጸጋዬ ያለ ትልቅ ለእኛ እንግዲህ ማንም እስካሁን መተኪያ ያለው ብዬም አላስበው ሰው በዚህ እቺ እንደዚህም አይደለም መታሰብ ያለበት ብዬ አስባለሁ። እየታሰበ ነው፣ ነገር ግን በዚህ አይደለም፣ ከዚህ ከፍ ባለ መታሰብ አለበት እና ሁሌም ይቆጨኝ ነበር። እሱን ለማሰብ ፕሮግራም በመዘጋጀቱ በጣም ደስ ብሎኛል። ግን ብዙ ተዘጋጅቷል ብዬ ግን አላስብም።
ኧረ ከቶውኑ ጥፊ አንቺ ድኩም የዕድሜ ጭላንጭል፣ የምትንከላወሺ ጥላ፣ የሰው አዚም የሰው ዕድል፣ ሕይወት የምንልሽ እክል ጥፊ። ሙያ እንዳነሰው ተዋናይ ተታትረሽ ተፍጨርጭረሽ ተርበትብተሽ በመድረክ ላይ ወዲያው በቅጽበት ከመጥፋት እንደማታዛልቅ ሲሳይ። አይ ሕይወት፣ አይ ብካይ።
ዛሬ በስራ ብዛት እና ያው እንደምታውቁት ምክንያት የከተማውን ጉዳይ መከታተል ስላለባቸው ቀሩ እንጂ ከንቲባ ታከለ ለመምጣት ቃል ገብተውልኝ ነበረ። ከዛ በተረፈ ግን አንድ ያሉት ነገር ቢኖር ምንድን ነው፣ ጠይቀናቸው ስለነበረ በጸጋዬ ስም እዚህ ከተማ ውስጥ አንድ መንገድ ወይም አደባባይ እንደምንሰይም እርግጠኛ ሆኑ ብለውኛል። በጣም ተደስቻለሁ። በእውነቱ በጣም እግዚአብሔር ይስጣቸው። የሌላው ያሰብነው ግን እሳቱ አበባ የሚለውን የግጥሙን መድበል እንደገና ለማሳተም፣ ከዛ በተረፈ ደግሞ ያልታተሙ ግጥሞች ስላሉት እነሱንም ለማሳተም ነው። ያንን ነሐሴ 12 በዚህ ዓመት 85ኛ ልደት በዓሉን ስናከብር የምናቀርብላችሁ መሆኑን በሙሉ ልብ እና በእርግጠኝነት መናገር እችላለሁ።